አድማጮቻችን፣ እንደምን አላችሁልን? ግንቦት 24 ቀን 2016 ዓ.ም ዕለተ ቅዳሜ ተገናኘን። ዛሬ እጅግ በጉጉት የሚጠበቅ ጨዋታ ይደረጋል። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ነው የሚደረገው። ይህ ጨዋታ ደግሞ ዌምብሌ ስቴዲየም ላይ እንግሊዝ ላይ የሚደረግ መርሃ ግብር ነው። ምሽት 4 ሰዓት ላይ የሁለቱ ቡድኖች ጨዋታ ይጀመራል። ሁለት ቡድኖች ተገናኝተዋል። የጀርመኑ ክለብ ቦሩሲያ ዶርትመንድ እንዲሁ ደግሞ ከስፔኑ ክለብ ሪያል ማድሪድ። የውድድሩ ኃያል ማለት ይቻላል ሪያል ማድሪድ በርከት ያሉ ዋንጫዎችን በማንሳት የሚስተካከለው የለም። የአውሮፓ ቻምፒየንስ ሊግ ሲነሳ ስሙ ቀድሞ የሚነሳው ክለብ ሪያል ማድሪድ ነው። ዛሬ እንግዲህ ከቦሩሲያ ዶርትመንድ ጋር ሪያል ማድሪድ ጨዋታውን የሚያደርግ ይሆናል። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ነው። ሪያል ማድሪድ በዚህ ውድድር ላይ መንገሳቸው የሚታወቅ ነው። የአውሮፓ ቻምፒየንስ ሊግ ሲነሳ ቀድሞ ወደ አእምሯችሁ ሁላችሁም የሚመጣው ስም ሪያል ማድሪድ ነው። ባለፉት እንግዲህ ቅርብ ዓመታት እንኳን በርከት ያሉ ዋንጫዎችን ማንሳት የቻለው ሪያል ማድሪድ ነው። ባለፉት አስርት ዓመታት አምስቱን ዋንጫዎች ያሸነፈው እሱ ነው። 2014፣ 16፣ 17፣ 18፣ 2022 ዋንጫዎችን ሲያነሳ እንደነበር ተመልክተናል እና የአውሮፓ ቻምፒየንስ ሊግ ስናነሳ የውድድሩ ኮከብ ወይም ደግሞ የውድድሩ ቁጥር አንድ ላይ የምናስቀምጠው ክለብ ሪያል ማድሪድ ነው። በመጥፎ ጊዜያቱም ይሁን በጥሩ ጊዜያቱ ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ ላይ ሪያል ማድሪድ ነው እና ዛሬም ለፍጻሜ ደርሷል። ሌላኛውን ዋንጫ ለማንሳት ከጀርመኑ ክለብ ቦሩሲያ ዶርትመንድ ጋር ነው የተገናኙት። ቦሩሲያ ዶርትመንድ በአንጻሩ በእርግጥ በአውሮፓ ቻምፒየንስ ሊግ ይሄ የመጀመሪያቸው አይደለም። ቻምፒዮን የሆኑበት የውድድር ዓመት አለ። እንዲሁ ለፍጻሜ ደርሶም የተሸነፉበት የውድድር ዓመት አለ። እንዲህ ትንሽ ቡድን ነው የምንለው አይነት ቡድን አይደለም። ነገር ግን አሁን እግር ኳስ በርካቶች እየተለወጠ ነው ይላሉ። በገንዘብ ኃይል ሁሉም ክለቦች ወይም ደግሞ በገንዘብ የተገዙት ክለቦች ትልልቅ ውድድሮች ላይ እነሱ ለብቻቸው እየተወዳደሩበት ወይም ደግሞ እነሱ ከፍ ብለው የሚገኙበት፣ ሌሎቹ ክለቦች ወይም ደግሞ ታዳጊ ተጫዋቾችን እያመጡ የሚያስተዋውቁ ቡድኖች አሉ። እና በፖርቱጋል እነ ቤኔፊካን ማንሳት እንችላለን። በጀርመን ስናነሳ እነ ቦሩሲያ ዶርትመንድን በዚህ ዝርዝር ውስጥ እናነሳለን እና ለእነዚህ ክለቦች ወደ አውሮፓ ቻምፒየንስ ሊግ ፍጻሜ መድረስ አስገራሚ ነው ይላሉ በርካቶች ሲናገሩ፣ አሁን ካለበት የእግር ኳስ ባህል አንጻር ማለት ነው። በርካቶች በገንዘብ ትልልቅ ተጫዋቾችን እያመጡ ትልልቅ ውድድሮችን ጠራርገው መውሰዳቸውን ተከትሎም የቦሩሲያ ዶርትመንድ ዘንድሮ ፍጻሜ መድረስ በርካቶችን አስገርሟል። እንዲሁ ደግሞ እግር ኳስ ተገማች እንዳልሆነም የሚያሳይ እንደሆነ፣ በእርግጥ ቦሩሲያ ዶርትመንድ ይሄን ያክል ትንሽ ቡድን ነው ለፍጻሜ የደረሰው ብለን ማንሳት ባንችልም ተደጋጋሚ ጊዜም ሲያደርገው ተመልክተናል። ሶስት ጊዜያቶች ለፍጻሜ ደርሷልና ትንሽ ቡድን ነው ማለት አንችልም። ነገር ግን ካለፉት የውድድር ዓመታት በተለይም የርገን ክሎፕ ለቀውት ከወጡ በኋላ የነበረው ስም በመጠኑም ቢሆን እየወረደ እየወረደ የመጣ፣ እንዲሁ በጀርመን በእርግጥ ሁለተኛው ትልቁ ቡድን ነው ማለት ይቻላል። የዘንድሮን የውድድር ዓመትን ተወውና ጀርመን ውስጥ ከሚነሱ ስሞች መካከል ባየር ሙኒክ ብለን ነው ቦሩሲያ ዶርትመንድ የምንለው። ነገር ግን በሁለቱ ትልልቅ ክለቦች መካከል ራሱ ያለው የገንዘብ ልዩነት፣ በአመት በጀት የሚያደርጉት፣ ለክለባቸው የሚያደርጉት በጀት ራሱ ትልቅ ልዩነት አለው። እንኳን ከነ ሪያል ማድሪድ፣ ከነ ፓሪስ ሳን ዠርሜን፣ ከነ ማንቸስተር ሲቲ ጋር ይቅርና ማለት ነው። ማንቸስተር ሲቲ ትልቅ በጀት ያለው ቡድን እንደሆነ ይታወቃል። ፓሪስ ሳን ዠርሜንም በኳታር ባለሀብቶች ከተያዘ በኋላ፣ ከነ ናስር አል ካላይፊ በኋላ ትልቅ በገንዘብ የሚደገፍ፣ ትልልቅ ከዋክብቶችን የሚያመጣ ቡድን እንደነበረ እናውቃለን። ይህንን ቡድን ጥሎ ነው ቦሩሲያ ዶርትመንድ ዛሬ ለፍጻሜ የደረሰው። በምድቡም ደግሞ ትልቅ ምድብ፣ ሞት ምድብ የሚባለው ምድብ ውስጥ ነበር። ኤሲ ሚላን፣ ኒውካስል እንዲሁ ደግሞ ፓሪስ ሳን ዠርሜን የነበሩበት ምድብ ላይ ነበር። ከዚህ ምድብ እንኳን ብናይ ኒውካስል ዩናይትድም በትልልቅ ባለሀብቶች የተያዘ ቡድን ሆኖ ነው በአውሮፓ ቻምፒየንስ ሊግ መሳተፍ የቻለው። ስለዚህ ከትልልቅ ቡድኖች ጋር ተፋልሞ ነው ቦሩሲያ ዶርትመንድ ዛሬ ለፍጻሜ የደረሰው። ከፍጻሜው ጨዋታ ጋር በርከት ያሉ ታሪኮች አሉ። ትላንትና ከኤል ቼሬንጊቶ ቴሌቪዥን ጣቢያ ጋር ካርሎ አንቸሎቲ ቆይታን አድርገው ነበርና ወደ ሪያል ማድሪድ ዳግም ወደ አሰልጣኝነት የመጡበት መንገድ አስገራሚ እንደሆነ እየተነገረ ነው። እንዲሁ እንግዲህ ሪያል ማድሪድ ፈልጓቸው አልነበረም ወደ ሪያል ማድሪድ ያመጣቸው፣ ሁለተኛ አሁን ሲያመጣቸው ማለት ነው። ከዛ በፊት በእርግጥ 2014 ላይ የሰሩትን ታሪክ፣ የሰሩትን ጀብድ የምናስታውሰው ነው። የአውሮፓ ቻምፒየንስ ሊግን ከ12 ዓመታት በኋላ ነው ወደ ሪያል ማድሪድ ይዘው የመጡት። ከዛ በፊት በ2002 ነበር ዚነዲን ዚዳን ያስቆጠራትን ጎል እናስታውሳለን። ያኔ ነበር ሪያል ማድሪድ 2002 ላይ ለመጨረሻ ጊዜ የአውሮፓ ቻምፒየንስ ሊግን አሸንፎ የነበረው። ከዛ በኋላ ካርሊቶ እስኪመጡ ድረስ ማለት ነው። 2014 ላይ የአውሮፓ ቻምፒየንስ ሊግን አሸነፉ። ከዛ በኋላ በተከታታይ ዋንጫዎችን ሲያሸነፉ ተመልክተናል። ሶስት ጊዜ በዚነዲን ዚዳን ሲያደርጉት ተመልክተናል። 2014 ላይ ካርሎ አንቸሎቲ አድርገውታል። 2022 ላይ እንዲሁም ሊቨርፑልን አሸንፈው ካርሎ አንቸሎቲ አድርገውታል። አሁን በድጋሚ ካርሎ አንቸሎቲ ለፍጻሜ ደርሰዋል። ባለፉት አስርት ዓመታት ስድስት ጊዜ ለማሸነፍ ነው ዘንድ ዛሬ ወደ ሜዳ የሚገቡት። ሶስቱን በዚነዲን ዚዳን ነው ያሳኩት። ዛሬ ደግሞ የሚያሳኩ ከሆነ ካርሎ አንቸሎቲ ሌላ ሶስት ዋንጫ በካርሎ አንቸሎቲ ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ የዋንጫው ባለቤት ይሆናልና ዛሬ ምሽት የሚጠበቁ ነገሮች አሉትና ከኤል ቺሪንጊቶ ቴሌቪዥን ጣቢያ ጋር ትላንትና ያደረጉት ቆይታ ነበር። እንዴት ወደ ሪያል ማድሪድ እንደመጡ አስገራሚ ጉዳዮችን አንስተዋል። እሱን እናነሳላችኋለን። ከዛ በተጨማሪ ደግሞ ከሁለቱ ቡድኖች ጋር በተያያዘ የምናነሳቸው ጉዳዮች አሉ። ቦሩሲያ ዶርትመንድን አያይዘን የምናነሳቸው ነገሮች አሉ። ሪያል ማድሪድ የአውሮፓ ቻምፒየንስ ሊግ specialist ነው ማለት ይቻላል። ስለ ሪያል ማድሪድ እና ስለ አውሮፓ ቻምፒየንስ ሊግ ትስስር ወይም ቁርኝትም የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ከዛ በተጨማሪ ደግሞ ሪያል ማድሪድ ዛሬ ማንን ነው በቋሚነት የሚያሰልፈው የሚሉ ጥያቄዎች በበርካቶች ይነሳል። በተለይም በግብ ጠባቂነት ቦታ ላይ በርከት ያሉ ጥያቄዎች ይነሳሉ። ምክንያቱም አንድሪያ ሉኒን በቲቦ ኩርቱዋ አልነበረም ዘንድሮ በጉዳት ምክንያት። ስለዚህም በርከት ያሉ ጨዋታዎች ላይ በቋሚነት ተሰልፎ ቡድኑን በትክክል ሲያገለግል ቆይቷልና ዛሬስ ማን ነው በቋሚነት የሚሰለፈው የሚለው ጉዳይ ይጠበቅ ነበር። ካርሎ አንቸሎቲ ግን ለዚህ ጥያቄ ትላንትና የተረጋገጠ ምላሽ ሰጥተዋል። በእርግጥ ተመቻችቶላቸዋል ማለት ይቻላል። ጭንቀት ውስጥ ይገቡ ነበር የትኛውን ግብ ጠባቂ ለማሰለፍ። ነገር ግን አንድ ጉዳይ ተመቻችቶላቸው ነው ግብ ጠባቂው የትኛውን እንደሚያሰልፉ ያረጋገጡት። ስለሱም እንነግራችኋለን። ዛሬ በአውሮፓ ቻምፒየንስ ሊግ በሚደረገው የፍጻሜ ጨዋታ ላይ ሁለት ተጫዋቾች ይሸኛሉ፣ ቶኒ ክሮስ እና ማርኮ ሮይስ። በእርግጥ አንደኛው ከእግር ኳስ ዓለም የሚሰናበትበት ነው፣ አንደኛው ደግሞ ከአውሮፓ ውድድሮች ወጥቶ ወደ ሌሎች ሊጎች ሊያመራ የሚችልበት እድል ነው ያለው። ሁለት ትልልቅ ተጫዋቾች፣ ሁለት ትልልቅ በርካታ የውድድር ዓመታትን በትልቅ ደረጃ የተመለከትናቸው ታማኝ የሚባሉ የክለቦቻቸው ኮከቦችን ዛሬ ሁለቱም ይሸኛሉ። ማርኮ ሮይስ በቦሩሲያ ዶርትመንድ፣ ቶኒ ክሮስ በሪያል ማድሪድ በኩል ሁለቱም ዋንጫውን በትክክል ይፈልጉታል። ከዛ በተጨማሪ የቀድሞ ተጫዋቾችም እንዲሁ ደግሞ አሁን ላይ ያሉ ተጫዋቾችም ግምቶቻቸውን እየሰጡ ይገኛሉ። ማን ያሸንፋል የሚሉ ግምቶችም በስፋት እየተነሱ ነው የሚገኙት። ውድ አድማጮቻችን እናንተን የምንሸልማችሁ comment box ላይ የውጤት ግምታችሁን ጻፉልን። ስትጽፉልን ግን በትክክል ሪያል ማድሪድ እንደዚህ ብላችሁ ቁጥር፣ ከዛ ደግሞ ቦሩሲያ ዶርትመንድ እንደዚህ ብላችሁ ቁጥር በሚገባ መልኩ ጻፉልን። በትክክል ለሚገምት ቤተሰባችንም የፈለገውን የማሊያ ሽልማት የምናበረክትለት ነው የሚሆነው። ስለዚህም comment box ላይ ተሳትፏችሁን እንድታደርጉ እንጋብዛለን። ከነዚህ በተጨማሪ አስገራሚ አስገራሚ የሚባሉ ታሪኮችም አሉ። የኤዲን ቴርዚች፣ የጄደን ሳንቾ፣ የኢያን ማትሰን፣ የሆሴሉ እንግዲህ አስገራሚ የሚባሉ ታሪኮች እየወጡ ይገኛሉ። ከአውሮፓ ቻምፒየንስ ሊግ ጋር አያይዘን እነዚህንም ጉዳዮች እናነሳለን። ዛሬ ምሽት በእንግሊዝ ዌምብሌ ስቴዲየም ምሽት 4 ሰዓት ላይ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ በሪያል ማድሪድ እና በቦሩሲያ ዶርትመንድ መካከል ይደረጋል። ስለዚህ ጨዋታ በስፋት እናነሳለን። አብራችሁኝ ቆዩ። ተመለስን ውድ አድማጮቻችን፣ የአውሮፓ ቻምፒየንስ ሊግ ዛሬ የሚደረገውን ጨዋታ እየዳሰስን ነው የምንገኘው። በርከት ያሉ ጉዳዮችን ነው የምናነሳው። ትላንትና እንግዲህ በተለያዩ የ social media platform ኦቻችን በተለይም ፌስቡክ ላይ አንድ ጥያቄን አቅርበን ነበር ለውድ አድማጮቻችን፣ የአውሮፓ ቻምፒየንስ ሊግን ማን እንዲያሸንፍ ትፈልጋላችሁ ብለን ነበር ጥያቄ ያቀረብነው። እንግዲህ ሶስት ምርጫዎች ነበር ያደረግነው። ያው ማሸነፍ የሚችሉት ከሁለቱ ክለቦች አንዱ ነው፣ ሪያል ማድሪድ እና ቦሩሲያ ዶርትመንዶች። ነገር ግን በዚህኛው የውድድር ዓመት በሚደረገው የአውሮፓ ቻምፒየንስ ሊግ ለየት ያለ ነገር ይኖራል ተብሎ ይጠበቃል። ምክንያቱም የሪያል ማድሪድም የቦሩሲያ ዶርትመንድም የሚሆኑ ደጋፊዎች ይኖራሉና በርካቶችም ይህንን ሀሳብ ሲገልጹልኝ ነበር። የሁለቱ ክለብ ደጋፊ ነኝ፣ የትኛውን ክለብ እንደምደግፍ ግራ ገብቶኛል። በሁለቱም በኩል ዋንጫ እንዲያነሱ የምፈልጋቸው ተጫዋቾች አሉ። ስለዚህ የትኛውን እንደምደግፍ ግራ ገብቶኛል የሚሉ በርከት ያሉ ጥያቄዎች ስለቀረቡልኝ ሶስት ምርጫዎችን ነበር ያደረግኩት። አንደኛው ሪያል ማድሪድን የሚገምቱ፣ እንዲሁ ደግሞ ሌላኛው ቦሩሲያ ዶርትመንድን የሚገምቱ፣ ሌላኛው ደግሞ በቃ ዝም ብዬ ጨዋታውን ነው የማየው፣ ገለልተኛ ሆኜ ነው ጨዋታውን የሚያየው አይነት የሚል ሶስት ምርጫን አቀረብን ለውድ አድማጮቻችንና ከሶስቱ ደግሞ በርካታ ቤተሰቦች ተሳትፈውበት poll ነበር ያዘጋጀነው። 3845 ሰዎች በዚህ poll ላይ ተሳትፈዋል። 52% የሚሆኑት ቤተሰቦቻችን፣ ማለትም በቁጥር ስንገልጸው ደግሞ 1984 የሚሆኑ ቤተሰቦቻችን ይህንን ጨዋታ ሪያል ማድሪድ ያሸንፋል ወይም እንዲያሸንፍ እንፈልጋለን ብለው ግምታቸውን አስቀምጠዋል። 44% የሚሆኑት ወይም 1667 የሚሆኑት ቤተሰቦች ደግሞ ሪያል ማድሪድ ሳይሆን ቦሩሲያ ዶርትመንድ ነው ይህንን ዋንጫ እንዲያሸንፍ የምንፈልገው ብለዋል። 4% የሚሆኑት ቤተሰቦቻችን ደግሞ 193 ድምጾች ገለልተኛ ሆኜ ነው ይህንን ጨዋታ የምመለከተው የሚሉ ሀሳቦቻቸውን ሰጥተውናልና ዛሬ የሚደረገው ጨዋታ በርካቶችን እያነጋገረ ይገኛል። ምክንያቱም ሁለቱንም ቡድን የሚደግፉ በርከት ያሉ ደጋፊዎች እንዳሉ ነው እየተሰማ የሚገኘው። ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ ሪያል ማድሪድ ነው። እንዲሁም የዛሬውን ጨዋታ ደግሞ በርካቶች ይህ ጨዋታ ያለቀ ጉዳይ ነው፣ ሪያል ማድሪድ የዘንድሮን ዋንጫ 15ኛውን ዋንጫ እንዲያሸንፍም ቅድሚያ እንግዲህ እድሉን አግኝቶ ነው ወደ ሜዳ የሚገባው አይነት የሚሉ ሀሳቦች ይሰጡበታል። ነገር ግን እግር ኳስ እግር ኳስ ነው። ቦሩሲያ ዶርትመንድም እንዲሁ ትልልቅ ቡድኖችን ጥሎ ነው ወደዚህ የውድድር ዓመት የመጣው። እንዲሁ ፓሪስ ሰን ዠርሜንን ጥሎ ያልፋል ብለው የሚገምቱ ሰዎች አልነበሩም። ነገር ግን ያንን ማድረግ ችለዋል። በከባዱ ምድብ ቦሩሲያ ዶርትመንድ አንደኛ ሆኖ ነው ያለፈው። ስለዚህም እንዲሁ በቃ የሚነሳ አይነት ቡድን አይደለም። በእርግጥ ሪያል ማድሪድ ሪያል ማድሪድ ነው። የአውሮፓ ቻምፒየንስ ሊግ ላይ ያለው ተሳትፎ፣ ያለው ታሪክ፣ ያለው ዝና፣ ያለው ግርማ ትልቅ ነው። ስለዚህም ሪያል ማድሪዶች ቅድሚያ ይሰጣቸዋል ይህንን ጨዋታ ለማሸነፍ። ሳይኮሎጂም የሚሉት ነገር አለ። ሪያል ማድሪዶች የአውሮፓ ቻምፒየንስ ሊግ ሜዳ ላይ ሲገቡ ያላቸው ሳይኮሎጂ ትልቅ ነው። እንዲሁ ተጋጣሚው ቡድን ደግሞ ቦሩሲያ ዶርትመንድ ብቻ ስለሆነ አይደለም፣ ሌሎችም ክለቦች ቢሆኑ ሪያል ማድሪድ ሲሆን ብቻ የሚያስፈራቸው ነገር ይኖራል ተብሎ ነው የሚገመተው። ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ ላይ ያለው ልምድ ስለሆነ ማለት ነው። በቅርብ ዓመታት እንኳን ባሳለፍናቸው የውድድር ዓመታት ሪያል ማድሪድ በጨዋታ በጣም ተበልጦ ነገር ግን ቻምፒየንስ ሊግ ስለሆነ፣ ሪያል ማድሪድ ስለሆነ ጥሎ ያለፈባቸው የውድድር ዓመታትን እናስታውሳለን። ዘንድሮ እንኳን ከማንቸስተር ሲቲ ጋር የነበረውን ነገር እናስታውሳለን። እንዲሁ ከባየር ሙኒክ ጋር ዘንድሮ ያደረገውን ነገር እናስታውሳለን። በአውሮፓ ቻምፒየንስ ሊግ እንግዲህ እስከ መጨረሻው ድረስ ሪያል ማድሪድን ማመን አይቻልም። በመጨረሻዎቹ ሰዓታት የሚያደርጋቸው ነገሮች የሚጠበቁ ስለሆነ ማለት ነውና ለዚህም ሪያል ማድሪድ የተሻለ እድል እንዳለው እርግጥ ነው። ጨዋታውን 1-0 እየመራ እንደሚገባ በርካቶች ይገልጻሉ። በሳይኮሎጂም ይሁን ከዛ በተጨማሪ ውድድሩ ላይ ባለው ልምድም ይሁን እንግዲህ በአንደኛ 1-0 እየመራ ወደ ሜዳ እንደሚገባ ማሰብ ይቻላል። ሮድሪጎም ከዚህ ጋር የተያዘ አንድ ሀሳብን ሰጥቶ ነበር። ማንቸስተር ሲቲ አለ የዘንድሮ የአውሮፓ ቻምፒየንስ ሊግ ወይም ደግሞ አውሮፓ ላይ የሚገኙ ክለቦች መካከል አንደኛ ነው አለ። ማንቸስተር ሲቲ አሁን በዚህ ሰዓት ማንም የሚያክለው ቡድን የለም ነው ያለው ሮድሪጎ። ነገር ግን በአውሮፓ ቻምፒየንስ ሊግ እኛ የተለየ ነገር አለን ሲል ነው የገለጸው። ሜዳ ላይ ሳይጠበቅ የምናደርጋቸው የተለዩ ነገሮች አሉን። ከኋላ የሚያግዘን የተለየ ነገር አለ። የአውሮፓ ቻምፒየንስ ሊግ ሲሆን ማንቸስተር ሲቲንም ጥለን ያለፍነው በዛ መንገድ ነው እንጂ ማንቸስተር ሲቲ የዓለማችን ምርጡ አንደኛው በዚህ ሰዓት የሚገኘው ቡድን ነው ሲል ተናግሯል ሮድሪጎ እና ይህንን ጉዳይ በርካቶች ይጋሩታል። አሰልጣኝ ካርሎ አንቸሎቲም ከዚህ ጋር የተያዘ ጉዳይን ሲሰጡ ተመልክቻለሁ። እንዲሁ ቲቦ ኩርቱዋ ይህንን ነገር የሚያጠናክር ሀሳብ ሰጥቷል። ሪያል ማድሪድ የአውሮፓ ቻምፒየንስ ሊግ ሜዳ ላይ ከገባ ለማሸነፍ እንጂ ለመጫወት አይገባም ሲል ሀሳቡን ሰጥቶ ነበርና የዛሬው የቻምፒየንስ ሊግ የፍጻሜ ጨዋታም በዚህ አውድ ነው የሚቃኘው። ሪያል ማድሪድ የተሻለ እድል ይዞ እንደሚገባ እርግጥ ነው። ነገር ግን ደግሞ የምንወዳት እግር ኳስ ተገማች አይደለችምና የዛሬውን ጨዋታ በጉጉት እንድንጠብቀው ያደርገናል። በሌሎች ዓመቶች በነበሩ ውድድሮች ላይ ተመጣጣኝ ቡድኖች ስለሚገኙበት፣ ለምሳሌ አምና ለፍጻሜ የደረሱት ኢንተር ሚላን እና ማንቸስተር ሲቲ ነበሩ። በእርግጥ ማንቸስተር ሲቲ የተሻለው ቡድን እንደሆነ ይታወቃል። ነገር ግን ኢንተር ሚላንም ጥሩ የውድድር ዓመትን አሳልፎ ነበርና በቀላሉ የሚገመት አይነት ጨዋታ አልነበረም። ጨዋታውም 1-0 ነው የተጠናቀቀው። ማንቸስተር ሲቲ ተቸግሮ ነው በሮድሪ አማካኝነት ጎል አስቆጥሮ ያሸነፈው። ከዛ በፊት ሊቨርፑልና እንዲሁ ሪያል ማድሪድ ጨዋታ አድርገው ነበረ። ሁለቱም ተፎካካሪ የሚባሉ ቡድኖች ነበሩ። እንደውም በጨዋታው ሊቨርፑል በደንብ የተሻለ ነበር። ቲቦ ኩርቱዋ በዛ ጨዋታ ላይ ያስመለከተው አቋምን እናስታውሳለን። በርካታ የሳዲዮ ማኔን እንዲሁ ደግሞ የሞሐመድ ሳላህን ኳሶች ሲያድን ተመልክተነዋል። በአንድ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ግብ ጠባቂ እንደዛ perform ሲያደርግ ያ ጨዋታ የመጀመሪያው ነበርና ምን ያክል ሊቨርፑሎች ያንን ጨዋታ በደንብ ሙከራዎችን ሲያደርጉ፣ በደንብ ግቦችን ለማስቆጠር ሲጥሩ እንደነበር፣ በአንጻሩ ሪያል ማድሪድ ሪያል ማድሪድን ሆኖ ሳንመለከተው የቀረበት ጨዋታ እንደነበር እናስታውሳለን። ነገር ግን ሪያል ማድሪድ ነበር ሻምፒየን የሆነው።
ስለዚህም ሪያል ማድሪድ የአውሮፓ ቻምፒየንስ ሊግ ላይ ያለው ተጽዕኖ ወይም ደግሞ ተጠባቂነት ይለያል ከሌሎቹ ክለቦች ማለት ነው። ካርሎ አንቸሎቲ ትላንትና ኤል ቼሪንጊቶ ቴሌቪዥን ከሚባል ጣቢያ ጋር ቆይታን አድርገው ነበርና ወደ ሪያል ማድሪድ የመጡበት ጉዳይ ወይም ደግሞ ወደ ሪያል ማድሪድ ተመልሰው የመጡበት መንገድ በርካቶችን እያስገረመ ይገኛል። ጓደኛቸው እንደሆነ ይነገራል። ሆሴ አንሄል ሳንቼዝ ይባላል። ይህ ሰው ከሱ ጋር የስልክ ልውውጦችን እያደረጉ ነበር። እሱ ደግሞ በሪያል ማድሪድ ውስጥ ትልቅ ስፍራ ያለው ሰው እንደሆነ ይነገራልና ጓደኛሞችም ስለሆኑ ስልክ ይደዋወላሉ በአንዱ ቀን። ከዛም ንግግራቸውን ይቀጥላል። ከዛ ሆዜ አንሄል ሳንቼዝ ይባላል ብያችኋለሁ ቅድም እንደገለጽኩላችሁ አዲስ አሰልጣኝ እየፈለገ ነበረ ሪያል ማድሪድ። ከዛም ይህንን ጥያቄ ያቀረብኩለት ይላሉ ካርሎ አንቸሎቲ። ሆሴ አዲስ አሰልጣኝ አገኛችሁ ወይ ብዬ ጠየቅኩት ይላሉ እሳቸው። በእርግጥ ራሳቸውን ለሪያል ማድሪድ እጩነት ለማቅረብ ፈልገው አልነበረም ያንን ጥያቄ ያቀረቡበት። ሪያል ማድሪድ ያኔ አሰልጣኝ በመፈለግ ላይ ስለነበር ነው ይህንን ጥያቄ ያቀረቡት። ነገር ግን አላገኘንም ሲል መለሰላቸው። ነገር ግን በርከት ያሉ አሰልጣኝ ዝርዝሮች እጃቸው ላይ እንደሚገኝ፣ ፕሮፋይሎቻቸውን እያዩ እንደሆነ፣ ሲቪያቸውን እያዩ እንደሆነ ነገሩት። ሆሴ አንሄል ሳንቼዝ ማለት ነው። ከዛም በድጋሚ ጥያቄ ጠይቁታል። ለሪያል ማድሪድ ምርጡን ነው ማስፈረም ያለብህ ብዬ ነገርኩት አሉ ካርሎ አንቸሎቲ ትላንትና በነበራቸው ቆይታ ላይ። እሱም ደግሞ ድጋሚ ጠይቃቸዋል። ምርጡ አሰልጣኝ ማን ነው ሲል ይጠይቃቸዋል። ከዛ በኋላ እነሱ ለቀልድ ነበር ይህንን ጉዳይ ያነሱት። በ2014 ዋንጫውን ያሸነፈላችሁ ከ12 ዓመታት በኋላ ቻምፒየንስ ሊግን ወደ ቤታችሁ ያመጣችሁትን ሰው ረስታችሁት ነው ሲሉ ይነግሩታል። ያኔ ካርሎ አንቸሎቲ ነበሩ የአውሮፓ ቻምፒየንስ ሊግን ዋንጫ ወደ ሪያል ማድሪድ በድጋሚ ከ12 ዓመታት በኋላ ማምጣት የቻሉትና በቃ ተስማማን አሉ። ከዚህ በኋላ በቁም ነገር ማውራት ጀመሩና ሆሴ አንሄል ሳንቼስ ካርሎ አንቸሎቲን በድጋሚ የሪያል ማድሪድ አሰልጣኝ አድርገው መሾማቸው ነው የተገለጸው። ከዛ በኋላ የአውሮፓ ቻምፒየንስ ሊግን ማሸነፍ ችለዋል። ላሊጋቸውንም ማሸነፍ ችለዋል። ዘንድሮን ጨምሮ በርከት ያሉ ነገሮችን አሳክተዋል። አሁንም በድጋሚ የአውሮፓ ቻምፒየንስ ሊግ የፍጻሜ ተፋላሚ ናቸው። ባለፉት አስርት ዓመታት ስድስተኛውን ዋንጫ ለማሸነፍ ነው ዛሬ ወደ ሜዳ የሚገቡት። ካርሎ አንቸሎቲ ሁለቱን አሸንፈዋል በ14 እና በ2022። አሁን 2024 ላይ እንገኛለን። እንግዲህ የ10 ዓመታት ውስጥ ስድስተኛውን ዋንጫ ለማሸነፍ ነው ዛሬ ዌምብሌ ላይ የሚገቡት። ካርሎ አንቸሎቲም ዛሬ የሚያሸንፉ ከሆነ ከዚህ በፊት በኤሲ ሚላን አድርገውታል የአውሮፓ ቻምፒየንስ ሊግን ማሸነፍን መቻል። ነገር ግን በሪያል ማድሪድ ታሪክ ብቻ ሶስተኛውን የአውሮፓ ቻምፒየንስ ሊግ ዋንጫቸውን በእሳቸው አሰልጣኝነት ዝርዝር ውስጥ ያሳካሉ ማለት ነውና ዛሬ ትልቅ ነገር ይጠብቃሉ የሪያል ማድሪድ ደጋፊዎች። ስለዚህም ከኤል ቼሬንጊቶ ጋር ባደረጉት ቆይታ ይህንን የገለጹት። ከዛሬው ጨዋታ ጋር አያይዘን ግን ስለ ሁለቱ ቡድኖች አንዳንድ ታሪኮችን እንግለጽላችሁ። ስለ ሪያል ማድሪድ በርከት ያሉ ጉዳዮችን ማንሳት ይቻላል። ቦሩሲያ ዶርትመንድ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ሲደርስ የመጀመሪያው አይደለም። ሶስት የፍጻሜ ጨዋታዎች ላይ ደርሷል። ቦሩሲያ ዶርትመንድ በ1997ም የአውሮፓ ቻምፒየንስ ሊግ ሻምፒየን የነበረ ቡድን ነው። የፍጻሜ ብቻ መድረስ አይደለም ታሪኩ፣ ዋንጫንም በማሸነፍ ይታወቃል። ያኔ ደግሞ 1997 ላይ ያሸነፉበት ነገር ደግሞ በርካቶች የሚያስታውሱት ነው። ዩቬንቱስን አሸንፈው ነው ዋንጫውን ማንሳት የቻሉት። ሚዩኒክ ላይ የተደረገ ውድድር ነበር። 3-1 በሆነ ውጤት ነው ያሸነፉት። በዩቬንቱስ ውስጥ ትልልቅ ከዋክብቶች ነበሩ። እነ ዚነዲን ዚዳንን ጨምሮ በዛ ቡድን ውስጥ የነበሩ ተጫዋቾች ናቸው። በእርግጥ ዩቬንቱስ በአውሮፓ ቻምፒየንስ ሊግ የሪያል ማድሪድ ተቃራኒ ነው ማለት እንችላለን። በርከት ያሉ ጨዋታዎች ላይ ለፍጻሜ መድረስ ችሏል። ነገር ግን አንድ አካባቢ መሰለኝ ዋንጫውን ማሸነፍ የቻለው። በርካታ የፍጻሜ ጨዋታዎችን በእኛ ዘመን እንኳን በተደጋጋሚ ሲሸነፍ ተመልክተነዋል። ዩቬንቱስ የሪያል ማድሪድ ተቃራኒ ነው ማለት ይቻላል። በፍጻሜ ጨዋታዎች ላይ በፍጹም ሊታመን የሚችል አይነት ቡድን እንዳልሆነ ዩቬንቱስ በተደጋጋሚ አሳይቶናል። በድጋሚ ዶርትሙንዶች 1997 ላይ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታን ከዩቬንቱስ ጋር ሚዩኒክ ላይ አድርገው 3-1 በሆነ ውጤት ያሸነፉበትና ቻምፒየንስ ሊግን ማሸነፍ የሚችል ቡድን እንደሆነ ያሳየበት ነው። ቦሩሲያ ዶርትመንድ ሶስት ጊዜ የፍጻሜ ተፋላሚ ነበሩ። ስለዚህም ከዚህ በፊት 2011 ላይ እናስታውሳለን እዚሁ ሜዳ ዌምብሌ ላይ የተደረገ ጨዋታ ነበር ከባየር ሙኒክ ጋር። የየርገን ክሎፕ ቡድን ነበር ያኔ ለፍጻሜ መድረስ የቻለው። ያኔ በባየር ሙኒክ ተሸንፈው ዋንጫውን ማጣታቸውን እናስታውሳለን። ድንቅ የውድድር ዓመታትን አሳልፈው ነበር። ሪያል ማድሪድን ጭምር በሲግናል ኢዱና ፓርክ 4-1 ያሸነፉበት ጨዋታ ይታወሳል። ሮበርት ሌቫንዶስኪ አራት ጎሎችን ያስቆጠረበት ጨዋታ ነበር።
ያኔ የየርገን ክሎፕ ቡድንን እናስታውሳለን። በሊጉም ጥሩ ተፎካካሪ የዋንጫ ባለቤት የሆነ ቡድን ነበር። በአውሮፓ ቻምፒየንስ ሊግም ከዛው ከሀገሩ ክለብ ባየር ሙኒክ ጋር ለፍጻሜ ደርሶ 2-1 በሆነ ውጤት የተሸነፈበትን እናስታውሳለን። እና ከ11 እንግዲህ ከ2011 በኋላ ነው ዘንድሮ ለፍጻሜ በድጋሚ መድረስ የቻሉት። በአጋጣሚ ሆኖ ደግሞ እዛው ሜዳ ላይ ነው የፍጻሜው ጨዋታ ዌምብሌ ላይ እንግሊዝ ላይ የሚደረግ ይሆናል። እንግዲህ ዛሬስ ምን ይጠብቃቸዋል ቦሩሲያ ዶርትመንዶች? በርካቶች የሚጠብቁት ጥያቄ ነው። ዘንድሮ እንግዲህ ቅድም እንደገለጽኩላችሁ ቦሩሲያ ዶርትመንዶች ከኤሲ ሚላን፣ ከፓሪስ ሳን ዠርሜን እና ከኒውካስል ዩናይትድ ጋር ጠንካራ የሚባለው ምድብ በአውሮፓ ቻምፒየንስ ሊግ የምድብ ድልድሉ ሲወጣ ከተመለከትናቸው ጠንከር ያሉ ምድቦች መካከል አንደኛው ምድብ ውስጥ ነበር የተገኙት። በበጀት አንጻር ዝቅተኛ በጀት ያለው ክለብ ነው ቦሩሲያ ዶርትመንድ። ታዳጊ ተጫዋቾችን በማምጣት የሚታወቅ ነው። በቡድን ውስጥ እንኳን አሁን ላይ ቁልፍ መሆን የቻሉ ተጫዋቾችን ስንመለከት በውሰት ያመጣቸው ተጫዋቾች ናቸው። ጄደን ሳንቾን ከማንቸስተር ዩናይትድ በውሰት ያመጣው ተጫዋች ነው። ኢያን ማትሰን እንዲሁ ከቼልሲ፣ ቼልሲ እንግዲህ እድገት አግኝ ወይም ደግሞ ለቡድኔ በቋሚነት አትሰለፍም እና ሌላ ቦታ ሄደህ ራስን አሳይ የሚል አይነት ብለው የላኩት ተጫዋች ነው። ኢያን ማትሰን በቦሩሲያ ዶርትመንድ ድንቅ ጊዜን እያሳለፈ ይገኛል። በአውሮፓ ቻምፒየንስ ሊግ ተደጋጋሚ ጎሎችን ሲያስቆጥር ተመልክተነዋል እና እንዲሁ እንግዲህ ሳይፈለጉ በሌሎች ክለቦች ያመጣቸው በርከት ያሉ ተጫዋቾች ያሉ ታዳጊ ተጫዋቾችን በማውጣት ይታወቃል። እነ ካሪም አዲየሚ እንዲሁ እነ ማርሴል ሳቢትዘርን በማንቸስተር ዩናይትድ አትፈልግም ተብሎ የሄደ ተጫዋች ነው። እዚህ ቡድን ውስጥ የሚገኝ ተጫዋች ነው። ኤምሬ ቻን በርከት ያሉ የአውሮፓ ታላላቅ ክለቦችን አካሎ የመጣ ተጫዋች ነው። እዚህ ቡድን ውስጥ እየተጫወተ ይገኛል። እንዲሁ ደግሞ ማትስ ሀመልስ በእድሜ መግፋት ምክንያት even ከጀርመን ብሔራዊ ቡድን የተቀነሰ ተጫዋች ነው። ነገር ግን ባለፉት ሁለት የጥሎ ማለፍ ጨዋታዎች ከፓሪስ ሳን ዠርሜን ጋር በነበረው ጨዋታ በደርሶ መልሱ የጨዋታው ኮከብ የተባለ ተጫዋች እንደነበር እናስታውሳለን። ከዶርትሙንድ ጋር በአመቱ መጨረሻ በእድሜ ምክንያት ይለያያል ተብሎ ሲጠበቅ ነበር። ነገር ግን በዚህ ውድድር ላይ ጀግንነቱን እያስመሰከረ ነው የሚገኘው። በርከት ያሉ ተጫዋቾች እንዲሁ ከዋክብት የምንላቸው አይደሉም። በ low budget የሚንቀሳቀስ ቡድን ነውና እግር ኳስን እንድንወድ ከሚያደርጉ ቡድኖች መካከልም አንደኛው ነው። በትንሽ በጀት ትልልቅ ቡድኖችን መፋለም መቻል በርካቶች የሚያወድሱት ነውና ቦሩሲያ ዶርትመንድ ለፍጻሜ መድረሱም ትልቅ ነገር ነው የሚሉ በርካቶች ሀሳባቸውን ይሰጣሉ። ለፍጻሜ ደርሷል፣ ለማሸነፍ ነው የምንገባው ወደ ሜዳ ብለዋል ኤዲን ቴርዚች። ዛሬ በፍጻሜው ጨዋታ ላይ ይጠበቃሉ። እኚህ አሰልጣኝ ከቦሩሲያ ዶርትሙንድ ጋር የልብ ፍቅር አላቸው። አሰልጣኝ ከመሆናቸው በፊት የክለቡ የልብ ደጋፊ ነበሩ። በኋላ ላይ ስለ ኤዲን ቴርዚች የምናነሳቸው ጉዳዮች ስለሚኖሩ ከእሱ ጋር አያይዘን እናነሳለን። ግን ለቦሩሲያ ዶርትመንድ ከልጅነታቸው ጀምሮ እጅግ የፍቅር ያላቸው አሰልጣኝ እንደሆኑ ይገለጻልና እንዲሁ ደጋፊ ቡድኑን ሲያሰለጥን ማለት ይቻላል ቦሩሲያ ዶርትመንድን ከልብ የሚደግፉት ከልጅነታቸው ጀምረው ቦሩሲያ ዶርትመንድን ሲወዱ ያደጉ ሰው ናቸው። ኤዲን ተርዚች አሁን ላይ ቡድኑን እየመሩ የሚገኙት ከ12 13 አካባቢ ዓመታት በኋላ ነው ለፍጻሜ በድጋሚ መድረስ የቻሉት። ዛሬ በዌምብሌ ፍጻሜ ጨዋታቸውን ያደርጋሉ፣ የሚጠበቅ ነው። ቅድም የዩቬንቱስን ጉዳይ ገልጬላችሁ ነበር። በፍጻሜ ጨዋታዎች ላይ ደርሶ ሲሸነፍ የምናውቀው ቡድን ዩቬንቱስ ነው በአውሮፓ ቻምፒየንስ ሊግ። የዛ ተቃራኒ ደግሞ ሪያል ማድሪድ ነው። በአውሮፓ ቻምፒየንስ ሊግ ፍጻሜ ከደረሰ የማይሸነፍ ተብሎ የሚጠቀሰው ቡድን ሪያል ማድሪድ ነው። 17 የፍጻሜ ጨዋታዎችን አድርጎ 14ቱን የፍጻሜ ጨዋታዎች ማሸነፍ የቻለ ቡድን ነው። የምናስታውሰው እንኳን 2014 የውድድር ዓመት የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታን በርካቶቻችሁ ታስታውሳላችሁ። የካርሎ አንቸሎቲ የአውሮፓ ቻምፒየንስ ሊግ የመጀመሪያው ዋንጫ እንደነበር እናስታውሳለን በሪያል ማድሪድ ቤት። እንዲሁ ደግሞ ሪያል ማድሪዶችም ከ2002 ዚነዲን ዚዳን ያን አስገራሚ volley እንዲሁ ባየር ለቨርኩሰን ላይ ካስቆጠረ በኋላ እንግዲህ ለፍጻሜ ሲደርሱ 2014 የመጀመሪያቸው ነበርና ያንን ዋንጫ እንዴት እንዳነሱት እናስታውሳለን። ባለቀ ሰዓት ሰርሂዮ ራሞስ ጎል አስቆጥሮላቸው ያመጣው ዋንጫ ነውና በመጨረሻ ሰዓት ላይ ሪያል ማድሪድ የሚታመን ቡድን አይደለም። ፊሽካው እስኪነፋ ድረስ ሪያል ማድሪድን በአንክሮ መከታተል እንደሚገባ በርካቶች ይገልጻሉና 17 የፍጻሜ ጨዋታዎች ላይ ደርሷል ሪያል ማድሪድ። ከ17ቱ የፍጻሜ ጨዋታዎች 14ቱን ደግሞ በአሸናፊነት የተወጣ ቡድን ነው። ሶስት የፍጻሜ ጨዋታዎችን ብቻ ነው የተሸነፈው። እሱም ከበርካታ የውድድር ዓመታት በፊት ድሮ እንግዲህ ያደረጋቸው ነገሮች ናቸው። በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ 43 ጎሎችን ማስቆጠር ችሏል። በአውሮፓ ቻምፒየንስ ሊግ ከፍተኛው ግብ አስቆጣሪ ተጫዋች የዚህ ቡድን ተጫዋች የነበረው ክሪስቲያኖ ሮናልዶ ነው። በአውሮፓ ቻምፒየንስ ሊግ በርከት ያሉ ዋንጫዎችን ማንሳት የቻሉ ተጫዋቾች የዚሁ የሪያል ማድሪድ ተጫዋቾች ናቸው። ዘንድሮ የሚያሸንፉ ከሆነ 6-6 የአውሮፓ ቻምፒየንስ ሊግ ዋንጫ ማሸነፍ የሚችሉ በርከት ያሉ ተጫዋቾች በዚህ ቡድን ውስጥ አሉ። 23 ጎሎች ብቻ ነው በፍጻሜ ጨዋታ ላይ የተቆጠረባቸው። ስለዚህም ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ ፍጻሜ ደረሰ ማለት በበርካታ ግምት የአውሮፓ ቻምፒየንስ ሊግን ያሸንፋል ብለው ነው ግምቱን የሚሰጡት ለሪያል ማድሪድ። ዛሬም የሚጠበቀው ያ ነው። በአውሮፓ ቻምፒየንስ ሊግ ለፍጻሜ ደርሷል ከቦሩሲያ ዶርትመንድ። ስለዚህም የዛሬውን ጨዋታ የማሸነፍ ትልቅ እድል ያለውን ቡድን ሪያል ማድሪድ እንደሆነ ይታወቃል። ወደ ሜዳ ሲገቡ ቡድኖች ለሪያል ማድሪድ እጃቸውን ሰጥተው የሚገቡበት ነገር፣ ሪያል ማድሪድ የዚህ ውድድር ዋነኛው ተዋናይ ነው። ሌሎቹ እንግዲህ አጃቢ ተዋናያን ናቸው ተብሎ ማንሳት ይቻላል። በአውሮፓ ቻምፒየንስ ሊግ ለአሰልጣኝ ካርሎ አንቸሎቲ ራስ ምታት ሆኖ የነበረው የትኛውን ተጫዋች በተለይም በግብ ጠባቂ ቦታ ላይ የትኛውን ግብ ጠባቂ ማሰለፍ አለብኝ የሚለው ጉዳይ ለካርሎ አንቸሎቲ ራስ ምታት ሆኖ በበርካታ ሳምንታት ቆይቶ ነበር። ምክንያቱም በውድድሩ መጀመሪያ ላይ በ ACL ጉዳት ምክንያት ቲቦ ኩርትዋ ከቡድኑ ጋር መቀጠል አልቻለም። ጉዳት ደረሰበትና ሌላ ግብ ጠባቂ ማምጣት ግድ አላቸው። አንድሪያ ሉኒን በተጠባባቂነት የነበረ ግብ ጠባቂ ቢሆንም ነገር ግን እሱ ላይ እምነት አልነበራቸውም ሪያል ማድሪዶችና ግብ ጠባቂ ለማምጣት ሙከራዎችን አደረጉ። ከዚህ በፊትም አንስተነዋል። ያሲን ቦኑን ፈለጉ፣ ነገር ግን አልተሳካም። በእርግጥ ያልተሳካበት ምክንያት በአፍሪካ ዋንጫ ምክንያት አንድ ወራትን በማን እንቀጥላለን? አንድሪያ ሉኒን ለአንድ ወር እንኳን አላመኑትም ነበር። ከዛም የቼልሲውን ግብ ጠባቂ ኬፕ አሪዛባላጋን አመጡ። ነገር ግን አንድሪያ ሉኒን እድሎች አገኘና አስገራሚ ግብ ጠባቂ መሆኑን አሳየና በአውሮፓ ቻምፒየንስ ሊግም እስከ ፍጻሜ ድረስ ሲደርሱ የእሱ ሚና ትልቅ ነበርና በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ አንድሪያ ሉኒን መሰለፍ አለበት የሚሉ ድምጾች በበርካቶች ሲሰሙ ነበር። ቲቦ ኩርቱዋም ከጉዳት ተመለሰ። እንግዲህ በግብ ጠባቂነት የምናውቀው ነው። በዓለም ላይ ከሚገኙ ትልልቅ ግብ ጠባቂዎች መካከል አንዱ ነው ቤልጅማዊው ቲቦ ኩርቱዋና የጨነቀ ሆነባቸው አሰልጣኝ ካርሎ አንቸሎቲ የትኛውን ግብ ጠባቂ እንደሚያሰልፉ። ነገር ግን አንድ ነገር ተመቻቸላቸው። ግብ ጠባቂው አንድሪያ ሉኒን በጉንፋን ሕመም ምክንያት ከቡድኑ ጋር ልምምዶችን ማድረግ አልቻለም። እንዲሁ ዛሬ ነው ቡድኑን የሚቀላቀለውም ዛሬ ነው። ከቡድኑ ጋር እንኳን ለንደን አልተጓዘም። ስለዚህም ቲቦ ኩርቱዋን በቋሚነት እንደሚያሰልፉ ትላንትና በነበራቸው ጋዜጣዊ መግለጫ ላይ ይፋ አድርገዋል። ስለዚህም ቲቦ ኩርቱዋን ነው ዛሬ በቋሚነት የምንመለከተው። ምክንያቱም አንድሪያ ሉኒን በጉንፋን ህመም ምክንያት ከቡድኑ ተገልሎ ነበር። አሁን ላይ ከጉንፋኑ በማገገሙ ምክንያት ዛሬ ምሽት ይቀላቀላቸዋል። ነገር ግን በቋሚነት የመሰለፍ ምንም አይነት እድል እንደሌለው ነው እየተገለጸ የሚገኘው። የአውሮፓ ቻምፒየንስ ሊግ ከፍጻሜ ጨዋታነቱ በተጨማሪ የፍጻሜ ጨዋታ መሆኑ ተጠባቂ ያደርገዋል። ከዛ በተጨማሪ ግን ዛሬ ሁለት ጉዳዮች ይከሰታሉና ያ ነገር ደግሞ ይበልጥ ተጠባቂ ያደርጎታል። እንደው ቢቻል ሁለቱም ተጫዋቾች ዋንጫውን አሸንፈው ቢለያዩ ደስ የሚል አይነት አጋጣሚ ይሆን ነበር። ነገር ግን ያ ነገር መሆን አይችልም። ቶኒ ክሮስ ከሪያል ማድሪድ፣ ማርኮ ሮይስ ከቦሩሲያ ዶርትመንድ ዛሬ ሁለቱም አመለሸጋ ተጫዋቾች ከቡድኑ ለቀው ይወጣሉ። ማርኮ ሮይስ የቦሩሲያ ዶርትመንድ ምልክት ነው ማለት ይቻላል። በታማኝነት ለበርካታ ዓመታት በዚህ ክለብ አገልግሏል። ቦሩሲያ ዶርትመንድ የልጅነት ክለቡ ነው። እንግዲህ በተክለ ሰውነት ምክንያት ከዚህ ቡድን ተሰናብቶ ነበር በልጅነቱ። ነገር ግን በሌሎች ክለቦች ሄዶ ራሱን አሳይቶ በድጋሚ እድሉን ሲያገኝ ወደ የትኛውም ክለብ አላመራም። በርከት ያሉ ክለቦች ይፈልጉት ነበር። ነገር ግን እድሉን አግኝቶ ወደ ልጅነት ክለቡ ቦሩሲያ ዶርትመንድ ብቻ ነበር መምጣት የፈለገው። ያንንም ነገር አድርጓል። ወደ ቦሩሲያ ዶርትመንድ ከመጣ በኋላ ታማኝነቱን በትክክል አሳይቷል። በተለያዩ ዓመታት ከእሱ ጋር ምርጥ የሚባል ጥምረትን የፈጠሩ ተጫዋቾች ወደ ሌሎች ክለቦች ሄደው የአውሮፓ ቻምፒየንስ ሊግን የሊጋቸውን ዋንጫ በተደጋጋሚ ማንሳት ችለዋል። ከእነዚህ መካከል የምናስታውሳቸው ማሪዮ ጎትሰ የሚባል ተጫዋች እንደነበረ እናስታውሳለን። ወደ ባየር ሙኒክ ማምራቱን እናስታውሳለን። ከዛ በተጨማሪ እንዲሁ ሮበርት ሌቫንዶስኪም በዚህ ቡድን ውስጥ በቦሩሲያ ዶርትመንድ ቡድን ውስጥ ከሚነሱ የማርኮ ሮይስ የልብ ጓደኛሞች ወይም ደግሞ ተጣማሪዎች መካከል አንዱ ነበር። እሱም ወደ ባየር ሙኒክ አምርቶ ያደረገውን እንግዲህ የአውሮፓ ቻምፒየንስ ሊግ ዋንጫዎችን፣ የጀርመን ቡንደስሊጋን፣ አሁንም ስፔን ይገኛል። ስፓኒሽ ላሊጋን አሸንፏል። በርከት ያሉ ክብሮችን አሳክቷል። ነገር ግን አልተሳካለትም። ማርኮ ሮይስ የሊጉንም ዋንጫ አምና ለማሸነፍ እጅጉን ተቃርበው ነበር። ነገር ግን ሳይሳካ ቀርቷል። የመጨረሻውን ጨዋታ ማሸነፍ ብቻ በቂያቸው ነበር። ነገር ግን ያ ነገር ሳይሳካ ቀርቷል። ዘንድሮ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ደርሷል። በዚህ ዓመት መጨረሻ እንደሚለቅ አረጋግጧል። በእርግጥ ከእግር ኳስ አይደለም ማርኮ ሮይስ የሚሰናበተው፣ ነገር ግን ከበርካታ ዓመታት ካሳለፈበት እንዲሁ የጀርመን እግር ኳስ ምልክት ናቸው ተብሎ ከሚታሰቡ መካከል አንደኛው ማርኮ ሮይስ ከቦሩሲያ ዶርትመንድ እና ከጀርመን ቡንደስሊጋ ይለቃል ተብሎ ይጠበቃል። ከአውሮፓ እግር ኳስም ይለቃል ተብሎ ነው የሚጠበቀው። አሜሪካ ወይ ሳዑዲ አረቢያ የሚያመራበት እድል ሰፊ ነው ተብሎ ነው የሚታሰበው። እድለኛ ካልሆኑ ተጫዋቾች መካከልም የሚጠቀስ ነው። በ top በነበረበት ጊዜ፣ ለጀርመን ብሔራዊ ቡድን ግልጋሎቱን መስጠት በነበረበት ጊዜ በተደጋጋሚ ጉዳቶች ምክንያት ትልልቅ ውድድሮች፣ የዓለም ዋንጫዎች፣ የአውሮፓ ዋንጫዎች ላይ ሳይሳተፍ መቅረቱን እናስታውሳለን እና እድለኛ አይደሉም ተብለው ከሚነሱ እግር ኳስ ላይ ካሉ ትልልቅ ተጫዋቾች መካከል አንደኛው ነው ማርኮ ሮይስ። ባየር ሙኒክ ይህንን ተጫዋች ለማዘዋወር በጣም ብዙ ጊዜ ሙከራዎችን አድርጓል። ነገር ግን ታማኝነቱ ከዚህ ክለብ እንዲለቅ አላደረገውም። ማንቸስተር ዩናይትድም የዚህ ተጫዋች ፈላጊ እንደነበረ እናስታውሳለን። አሁን ላይ 34 35 ዓመቱ ላይ ደርሷል። ስለዚህም ከአውሮፓ እግር ኳስ እንደሚለቅ በይፋ ተናግሯልና ዛሬ የመጨረሻ ጨዋታው ነው ከቦሩሲያ ዶርትመንድ ጋር የሚያደርገው። በሊጉ በነበረ የመጨረሻ የሜዳው የሲግናል ኢዱና ፓርክ ጨዋታ ላይ በደማቁ ሽኝት ተደርጎለታል። ዛሬስ በዋንጫ ይሸኛል ወይ? በርካቶች የሚጠብቁት ጥያቄ ነው። ሌላኛው ከማርኮ ሮይስ ውጪ ግን እንዲሁ ቶኒ ክሮስም ዛሬ የመጨረሻ ጨዋታውን ነው የሚያደርገው በሪያል ማድሪድ ማሊያ። እሱ ደግሞ ከአውሮፓ እግር ኳሶች ብቻ ሳይሆን የሚወጣው ከእግር ኳስ ዓለም ጫማውን የሚሰቅልበት ጊዜ እንደደረሰ ነው ይፋ ያደረገው። በእርግጥ ትልቅ የውድድር ዓመትን እያሳለፈ ይገኝ ነበር። ከዚህ በኋላም በትልቅ ደረጃ መጫወት የሚችልበት አቅሙ ነበረው። ነገር ግን እንደገለጸው ከሆነ በትልቅ ደረጃ እያለሁኝ አቋሜ ሳይወርድ እንዲሁ እየታወስኩኝ ጫማ መስቀል ምርጫዬ ነው ሲል መናገሩን ተከትሎ ከሪያል ማድሪድ ጋር ዛሬ የመጨረሻ ጨዋታውን ነው የሚያደርገው በአውሮፓ ቻምፒየንስ ሊግ ፍጻሜ። እንዲሁ በዩሮ ውድድሮች ይወዳደርና በሀገራት ውድድር ለጀርመን ብሔራዊ ቡድን በድጋሚ እንደሚጫወት መግለጹ ይታወሳልና ለጀርመን ብሔራዊ ቡድን ውድድር ላይ ይሳተፍና ከዛ በኋላ ግን በይፋ ከእግር ኳስ ዓለም ራሱን የሚያገልበት ጊዜ እየተቃረበ እንደሆነ ነግሮናል ቶኒ ክሮስ። እና ዛሬ የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ያደርጋል። በዚህ ዋንጫ ይሸኛሉ ላይ በርካቶች የሚጠብቁት ነው። የሊጉን የስፓኒሽ ላሊጋን ዋንጫ ዘንድሮ ማሳካት ችሏል። በቡድኑ በሪያል ማድሪድ ከፍተኛ assist አድርጎ ያጠናቀቀው ተጫዋች እሱ ነው። ስለዚህም በዛሬው ጨዋታ ላይ ከሁለቱ አንዱ ዋንጫውን አንስቶ ያጠናቅቃል። የትኛው ተጫዋች ነው የሚለው ጉዳይ አጠያያቂ ነው። በእርግጥ ቶኒ ክሮስ የተሻለ እድል አለው የሪያል ማድሪድ ተጫዋች መሆኑን ተከትሎ። ስለዚህም ማርኮ ሮይስ ወይስ ቶኒ ክሮስ በዋንጫ ውድድራቸውን ያጠናቅቃሉ? በርካቶች የሚጠብቁት ጥያቄ ነው። በርካቶችም በዚህ ተጫዋች ምክንያት ነው፣ በማርኮ ሮይስ ምክንያት ነው ቡድኑ ዋንጫ አንስቶ እንዲያጠናቅቅ ፍላጎት ያላቸው። ስለዚህም ዛሬ ምሽት ሁሉንም ነገር ምላሹን የምናገኝ ነው የሚሆነው። ሌላኛው የሚነሳው ጉዳይ የተጫዋቾች አስተያየት ነው። የመጀመሪያ የቻምፒየንስ ሊግ ዋንጫን ማሸነፍ እፈልጋለሁ ብሏል ጁድ ቤሊንግሃም። የአምና የቡድኑ አባል ነበር የቦሩሲያ ዶርትመንድ። ዘንድሮ ደግሞ ለፍጻሜ ከዛው ከቀድሞ ክለቡ ከቦሩሲያ ዶርትመንድ ጋር ተገናኝቷል። ትልቅ እንዲሆን ካደረጉት መካከል አንደኛው ነው። ቦሩሲያ ዶርትመንዶች ጁድ ቤሊንግሃምን እንዲያድግ ወይም ደግሞ ራሱን እንዲያሳይ በትልቅ ደረጃ ያስተዋወቁት ናቸው ማለት ይቻላል። ስለዚህም ዛሬ የቀድሞ ክለቡን ነው የሚገጥመው ጁድ ቤሊንግሃም፣ ነገር ግን የአውሮፓ ቻምፒየንስ ሊግን ማሸነፍ እንደሚፈልግ ገልጿል። 15 የአውሮፓ ቻምፒየንስ ሊግ ዋንጫ፣ የ15ኛ የአውሮፓ ቻምፒየንስ ሊግ ዋንጫቸው ነው ሪያል ማድሪድ የሚሆነው። 14 ዋንጫዎችን በመደርደሪያው ላይ ተመልክቻለሁ፣ ነገር ግን አንዱም የኔ አስተዋጽኦ የለበትም ብሏል ጁድ ቤሊንግሃም። 14ቱን የአውሮፓ ቻምፒየንስ ሊግ ዋንጫ ሪያል ማድሪድ ሲያሳካ አንዱም የኔ አስተዋጽኦ የለበትም። ስለዚህም ይሄኛውን ዋንጫ አሳክቼ ግን የኔ አስተዋጽኦ ያለበትን ዋንጫ እንዲሁ መደርደሪያው ላይ መስቀል እፈልጋለሁ ሲል ተናግሯል ጁድ ቤሊንግሃም። የአውሮፓ ቻምፒየንስ ሊግን ካሸነፉ ለባሎንዶር ከሚታጩ ተጫዋቾች መካከል አንደኛው ነው ጁድ። እንዲሁ ሌላኛው የቡድን አጋሩ ቪኒሺየስ ጁኒየርም በዚህ በተለይም በአውሮፓ ቻምፒየንስ ሊግ ላይ ትልቅ ተጫዋች መሆኑን አስመስክሯል። በዘንድሮው የውድድር ዓመት ለአውሮፓ ቻምፒየንስ ሊግ የሪያል ማድሪድ እዚህ የመድረስ የቪኒሺየስ ጁኒየር የተሻለ አስተዋጽኦ አድርጓል የሚሉ በርካታ ሰዎች አሉ። በእርግጥ የውድድር ዓመቱ ከፍተኛ ግብ አስቆጣሪ የሪያል ማድሪድ ጁድ ቤሊንግሃም ነው። በላሊጋውም ላይም በሪያል ማድሪድ በኩል ብዙ ግቦችን ያስቆጠረው ተጫዋች እሱ ቢሆንም በአውሮፓ ቻምፒየንስ ሊግ ላይ ግን ቪኒሺየስ ጁኒየር የተሻለ ነገርን ሰርቷል የሚሉ ሀሳቦች ይነሳሉ። ይሄ ብቻ ግን የአውሮፓ ቻምፒየንስ ሊግ ብቻ የባሎንዶርን ሽልማት ይወስኑታል ተብሎ አይጠበቅም። ከፊታችን ሁለት ትልልቅ tournament ኦች አሉ። ብራዚል በኮፓ አሜሪካ ትሳተፋለች፣ እንግሊዝ በዩሮ 2024 ውድድር ላይ ትሳተፋለች እና እነዚህም ውድድሮች ለእነዚህ ተጫዋቾች እንግዲህ ሽልማት ለማሳካት ወይም ባሎንዶርን ለማሸነፍ እድሎች ይኖራቸዋል ተብሎ ይጠበቃል። በሀገራቸውም የሚያሳዩት አቋም እንግዲህ ይጠበቃል ማለት ነው። የቀድሞ ኮከቦችም ከዛሬው ጨዋታ ጋር አያይዘው በርካቶች ግምታቸውን አስቀምጠዋል። ሪካርዶ ካካ ቦሩሲያ ዶርትመንድ ቢያሸንፍ ደስ ይል ነበር ለእግር ኳሱ ብሏል። ነገር ግን ሪያል ማድሪድ ክለቤ ነው። ስለዚህም ሪያል ማድሪድ ይህንን ዋንጫ እንዲያሸንፍ ነው የምፈልገው የሚል አይነት ሀሳብ ሰጥቷል። ካካ በሪያል ማድሪድ መጫወቱን የምናስታውሰው ተጫዋች ነው። እንዲሁ ቪኒ ጁኒየርንም አሞግሶታል። ብራዚል እሱን የመሰለ ተጫዋች በዚህ ሰዓት ማግኘቷ ትልቅ ነገር ነው፣ ኩራትም ይሰማናል እኛ ብራዚላውያን እሱ ስላለን። ብዙ ውጣ ውረዶችን አልፏል። ብዙ በዘረኝነት ተሰድበዋል። ብዙ ነገሮች አጋጥመውታል በቆዳ ከለሩ ምክንያት። ነገር ግን ያንን ሁሉ ተቋቁሞ ምን ማድረግ እንደሚችል እያስመሰከረ ይገኛልና ቪኒሺየስን ከልቤ ነው የማደንቀው። በቀጣይም የባሎንዶር ሽልማቶችን ማሸነፍ የሚችል ተጫዋች እንደሆነ ጠንቅቀን እናውቃለን። ስለዚህም እሱ ስላለን ከልብ ደስ ብሎናል ብሏል ካካ። ስለዚህም ሪያል ማድሪድ ዛሬ ዋንጫውን እንዲያሸንፍ እፈልጋለሁ ሲል ነው ሀሳቡን የሰጠው። ሌላኛው ጋሬት ቤል ነው። በዚህ በሪያል ማድሪድ ቡድን ውስጥ ባለፉት የውድድር ዓመታት 2014 ላይ፣ 2016 ላይ፣ 17፣ 18 ዋንጫውን ሲያሸንፉ ዋና ተዋናይ ከነበሩ ተጫዋቾች መካከል አንደኛው ነው ጋሬት ቤል። እንዲሁ ሪያል ማድሪድ ይህንን ጨዋታ 3-0 በሆነ ውጤት ያሸንፋል ሲል ነው ግምቱን ያስቀመጠውና እሱም እንግዲህ ሪያል ማድሪድ ሻምፒዮን እንዲሆን ፍላጎት እንዳለው ነው እየገለጸ የሚገኘው። አንዳንድ ታሪኮችን እናንሳና ይህንን ፕሮግራማችንን እናብቃ። በእርግጥ በርካታ ጊዜ ተሰምቶ ሊሆን ይችላል ታሪክ የኤዲ ቴርዚች አንደኛው ጉዳይ ነው። ቅድም እንደገለጽኩላችሁ የዶርትመንድ አሰልጣኝ ከመሆኑ በፊት የዶርትመንድ የልብ ደጋፊ ነው ማለት ይቻላል። ከዚህ በፊት ለፍጻሜ ሲደርስ ደርሶ እንደነበር ገልጸንላችሁ ነበር። ቦሩሲያ ዶርትመንድ ከባየር ሙኒክ ጋር እንዲሁ ዌምብሌይ ላይ ነበር 13 2013 ላይ ለፍጻሜ የደረሱት። ያኔ አንድ ቢጫ scarf የለበሰ አንድ ደጋፊ መሀል ከደጋፊዎቹ መሀል በካሜራ እይታ ውስጥ ይገባል። በርካቶችም ያንን ፎቶ አስቀርተውታል። ያ ሰው የአሁኑ የቦሩሲያ ዶርትመንድ አሰልጣኝ ኤዲ ቴርዚች ነው። የቀድሞ የቡድኑ የልብ ደጋፊ፣ በጣም ከልቡ የሚወደው ቡድን እንደሆነ፣ ከሲግናል ኢዱና ፓርክ ሜዳዎች ላይ እንደማይጠፋ፣ ቦሩሲያ ዶርትመንድን ለመደገፍ ወደ ሜዳ በምንም መስዋዕትነት ወደ ሜዳ የሚገባ ሰው እንደነበር ይነገራል። አሁን ላይ ያ የልብ ደጋፊ፣ ቡድኑን በደንብ የሚወደው ሰው የቡድኑ አሰልጣኝ ሆኖ እዚህ ላይ ደርሷል። ስለዚህ ኤዲ ቴርዚች በርካታ ነገር ይገባዋል የሚሉ ሰዎችም አሉና ቡድኑን እያሰለጠነ የሚገኘው ደጋፊ ነው ሲልም ነው ሀሳቡን የሰጠው። ደጋፊው ምን እንደሚፈልግ የኤዲ ቴርዚች ደጋፊ ሆኖ በደንብ ያውቀዋል። ስለዚህም ቦሩሲያ ዶርትመንድን የሚያሰለጥነው ደጋፊው ነው የሚሉ ሀሳቦች በስፋት ይነሳሉ። ከኤዲ ቴርዚች ጋር በተያያዘ ዛሬስ ምን ይገጥመዋል የሚጠበቅ ነው። ሌላኛው የጄደን ሳንቾ ጉዳይ ነው። ከማንቸስተር ዩናይትድ ጋር የነበረውን ጉዳይ እናስታውሳለን። ሰሞኑን እንደውም የቀድሞ የማንቸስተር ዩናይትድ፣ አሁን ላይ ሊለቅ ስለሆነ ማለት ነው፣ የአጥቂ አሰልጣኝ የነበረው ቤን ማካርቲ ከደቡብ አፍሪካ ሚዲያ ጋር በነበረው ቆይታ ላይ ግልጽልጽ ያሉ ነገሮችን አውጥቷል። ከሳንቾና ከኤሪክ ቴንሃግ ጥል ጋር በተያያዘ ኤሪክ ቴንሃግ አለ ሲናገር ቤን ማካርቲ ለሬዲዮ ጣቢያው፣ ጄደን ሳንቾ ይቅርታ እንዲጠይቀኝ ብቻ ነው የምፈልገው የሚል አይነት ሀሳብ እንዳላቸው ነግረውታል ለቤን ማካርቲ። እሱ ደግሞ የአጥቂዎች አሰልጣኝ ነውና ከጄደን ሳንቾ ጋር ቅርበት አለው። እንዲሁም ሚስጥሮችንም እንደሚያካፍለው ይናገራል። በርከት ያሉ ጉዳዮችንም ያጫውተዋል። ስለዚህም ቅርብ ነው ለጄደን ሳንቾ ቤን ማካርቲ እና ይህንን ጥያቄ ወስዶ ለጄደን ሳንቾ ይጠይቀዋል። አሰልጣኙ የሚፈልገው ይቅርታ ብቻ እንድትጠይቅ ነው ሲልም ይነግረዋል። ወደ ቡድኑ ትመለሳለህ፣ ስለዚህም ይህንን ማድረግ ትችላለህ ወይ ብሎ ይጠይቀዋል። ሳንቾ ግን በፍጹም ነው ያለው። እንደዚህ አይነት ጉዳዮችን በፍጹም አላደርግም፣ ምክንያቱም እኔ አምኜ ይቅርታ የምጠይቅ ከሆነ ደጋፊዎች ወይም የቡድኑ ሰዎች የሚያምኑት እኔ እንዳመንኩለት ነው ወይም እኔ ሜዳ ላይ ለቡድኑ የሚፈለገውን አይነት ግልጋሎት እንደማልሰጥ ወይም ደግሞ ከልቤ እንደማልጫወት፣ ሜዳ ላይ አርፍጄ እንደምመጣ፣ ልምምድ ሜዳዎች ላይ አርፍጄ እንደምመጣ፣ እንቅልፋም እንደሆንኩ ማመን ነው። አዎ ይቅርታ ብዬ ከጠየቅኩኝ ያንን ነገር ማመን ነው ሲል ነው ጄደን ሳንቾ የተናገረውና ከኤሪክ ቴንሃግ ጋር የተፈጠሩ ጉዳዮችን እናስታውሳለን። ኤሪክ ቴንሃግ በሚዲያዎች ከአርሰናል ጋር ከነበረው ጨዋታ በፊት አስወጡትና ከ squad ጥሩ ስላልነበረ ነው በዚህ squad ውስጥ ያላካተትነው ሲሉ ተናገሩ። ጄደን ሳንቾ ደግሞ በማህበራዊ ሚዲያ ላይ ወጣና ይሄ ጉዳይ ስህተት እንደሆነ እንዲሁም ኤሪክ ቴንሃግንም በመጠኑም ቢሆን ጎሸም የሚያደርግ አይነት ሀሳብ ሰጠና እንዲህ የሁለቱ ቡድኖች የሁለቱ ሰዎች ንግግር ወዴት እያመራ ነው የሚሉ ጉዳዮች ተፈጠሩ። ከዛ በኋላ የተፈጠሩትን ነገሮች እናስታውሳለን። ከዋናው ቡድን ጋር ድርሽ እንዳትል ተባለ፣ ካምፕ እንዳትመጣ ተባለ፣ ከታችኛው ቡድን ጋር ልምምድ እንዲያደርግ ተደረገ። እንዲሁ ሻወር ደግሞ ትንሾቹ ተጫዋቾች ወይም ደግሞ ታዳጊ ተጫዋቾች ጋር ሻወር እንኳን አብሮ መጠቀም አይችልም። ምክንያቱም እነሱ ከጨረሱ በኋላ እንዲጠቀም ነበር የሚደረገው። ምግብ እንኳን በአንድ ላይ ከቡድኑ ጋር ተሰብስቦ መብላት አይችልም ነበር። Takeaway ምግቦች ነበር የሚላኩለት። የጄደን ሳንቾ ጉዳይ ያ ነበር። አሁን ግን ዶርትሙንድ ከመጣ በኋላ ራሱን በትክክል እያገኘ እንደሆነ ይታወቃል። በፓሪስ ሳን ዠርሜን ጋር በነበረው ጨዋታ በአንድ ጨዋታ በርካታ dribble ኦችን በማድረግ ታሪክ ሰርቷል። አሁንም ለቦሩሲያ ዶርትመንድ እዚህ ፍጻሜ ለመድረስ ከሚነሱ ሰዎች መካከል አንደኛው ነው ጄደን ሳንቾ። የዚህም ተጫዋች ጉዳይ ይነሳል። ኢያን ማትሰን ቅድም እንደገለጽኩላችሁ ነው። ቸልሲ እንግዲህ ራስን አሳየን፣ ራስን ፈልግ ብለው የላኩት ተጫዋች ነው። በቦሩሲያ ዶርትመንድ በዘንድሮ የአውሮፓ ቻምፒየንስ ሊግ ግን ምርጡ ተጫዋች እንደሆነ እያስመሰከረ ይገኛል። በእርግጥ የግራ መስመር ተከላካይ ስፍራ ተጫዋች ነው፣ ተመላላሽ። እንደውም ሰሞኑን ሪዮ ፈርዲናንድ በዚህ የውድድር ዓመት በአውሮፓ ቻምፒየንስ ሊግ የተመለከታቸውን ምርጥ 11 ስብስቦችን ይፋ ሲያደርግ ኢያን ማትሰንን በዚህ ዝርዝር ውስጥ አካቶታል። ከትልልቅ የግራ መስመር ተጫዋቾች የበርካታ ክለብ ተጫዋቾች በዚህ ዝርዝር ውስጥ አሉና ከነዛ መካከል ግን ምርጡ ያለው በውሰት ለቦሩሲያ ዶርትመንድ እየተጫወተ የሚገኘው ኢያን ማትሰንን ነው። ሆሴሉም እንዲሁ 2022 ሊቨርፑል ከሪያል ማድሪድ ጋር የፍጻሜ ጨዋታ ተፋላሚ በነበሩበት ጊዜ፣ በቅርብ የዛሬ 2 ዓመት ማለት ነው፣ የሪያል ማድሪድ የልብ ደጋፊ እንደነበር ይነገራል እና ከአባቱ ጋር ፓሪስ ስቴዲየም ላይ ነበር ጨዋታ የተደረገው፣ ስታድ ደ ፍራንስ ላይ ነበር ጨዋታው የተደረገው እና ያንን ጨዋታ ለመመልከት በደጋፊነት የሪያል ማድሪድ አሁን ላይ ተጫዋች መሆን ችሏል። ነገር ግን ያኔ የዛሬ 2 ዓመት የሪያል ማድሪድ የልብ ደጋፊ እንደነበር እና ከአባቱ ጋር ጨዋታውንም ለመመልከት ስታድ ደ ፍራንስ መግቢያ በሮች ላይ ፎቶ ሲነሳ ተመልክተነዋል። ከዛ በተጨማሪ 2016 አካባቢ ጨዋታዎችን ለመመልከት በተለያዩ ድህረ ገጾች ላይ እንግዲህ link ኦችን እንዲልኩለት ለተከታዮቹ መልእክት ሲልክም ተመልክተነዋል። የሪያል ማድሪድን ጨዋታ የምመለከትበትን link የሚሰጠኝ ሰው አለ ባካችሁ የሚል አይነት ትዊተርም ደግሞ ሲያደርግ ተመልክተነዋል። ይሄ አሁን ላይ በሪያል ማድሪድ ቤት ተጫዋች የሆነው ሆሴሉ እንደዚህ አይነት ታሪኮች አሉት። ባለፈው ባየር ሙኒክን ጥለው ሲያልፉ የጨዋታው hero ነበር ማለት ይቻላል። ሁለት ጎሎችን አስቆጥሮላቸው እንግዲህ ወደ ቀጣዩ ዙር እንዲያልፉ ያደረገው ሆሴሉ ነው። እንዲሁ እንግዲህ እንደዚህ አይነት ታሪኮች እየተፈጠሩ ይገኛሉና ዛሬ ምሽት የሚደረገው ጨዋታ ደግሞ በርካታ ታሪኮችን ይዞ እንደሚመጣ ይጠበቃል። ውድ አድማጮቻችን፣ ቅድም እንደገለጽኩላችሁ ግምቶቻችሁን አስቀምጡልን፣ እኛም ሽልማቶችን እናበረክትላችኋለን። ነገር ግን ግልጽ አድርጋችሁ እንድታስቀምጡልን ነው በአክብሮት የምንጠይቃችሁ፣ ምክንያቱም ለመለየት እንዲያመቸን ማለት ነው። ዶርትሙንድ ትሉና ውጤቱን ትገልጻላችሁ። ከዛ ሪያል ማድሪድ ብላችሁ ውጤቱን ትገልጻላችሁ። ከዛም እኛ በትክክል የምትመልሱትን ሽልማት እናበረክትላችኋለን። ተሳተፉ። ዛሬ ምሽት የሚደረገውን ጨዋታ ደግሞ ተመልክተን በነገው ፕሮግራማችን ላይ ሰፋ ያሉ ጉዳዮችን ይዘን የምንመጣ ነው የሚሆነው። ስለነበራችሁ ከኔ ጋር ከልብ ከልብ አድርገ አመሰግናችኋለሁ። በነገው ጠዋት ፕሮግራማችን እንገናኛለን። መልካም የስራ ቀን እንዲሁ መልካም የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ እንዲሆንላችሁ ነው የምንመኘው። ሁለቱም ቡድኖች ማሸነፍ አይችሉም፣ ነገር ግን ለቡድኖቻችሁ መልካም እድል እንዲገጥማቸው እንመኛለን። ውድ አድማጮቻችን መልካም ቀን እንዲሆንላችሁም በአክብሮት ነው የምመኘው።